የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምሰነበታችሁ። ኤልያስ፣ ፋሲልና ሙና የጫትና የሐሺሽ ሱሰኛ ሆነዋል። በተለይ ሙና አባቷ ከውጭ አገር የሚልክላትን ገንዘብ እንዳሻት እየመነዘረች ነው። ዊንታና ጫት ቤት ኤልያስን ቃም፣ አጭስ፣ ተዝናና፣ ዛሬ ሙና አትለቅህም እያለችው ነው። እንዳለችውም አደረገች። በመጨረሻም ማንደፍሮ ምሽት ክበብ ደነሰች፣ አልኮል ጠጣች፣ ሰከረች። በድሉ ሽብሩና ዘገየ ጠላ ቤት ጠላ እየጠጡ ጨዋታ ይዘዋል። ወሬው ስለ በድሉ አባት ነው። ከዚያም እንደወጡ በድሉ ወደ ገበያ ከሚሄዱት ልጃገረዶች አንዷን ቆንጆ አይቶ ቤተሰቦቿን አጣርቶ ማንደፍሮን ሽምግልና ሊልክ አስቧል። አቶ ገረመው እንደ ልማዳቸው ሰክረው ልጃቸውን እየተራገሙና እየተሳደቡ ነው። ማንደፍሮ ግን የመጠጫ ገንዘብ ስለሰጣቸው ሲመርቁት ልጃቸው ስትሰማ በነገሩ መገረሟን ገልጸን ነበር። የክፍል 68 የረገቡ ፈትሎች ተከታታይ ድራማን ሳምንት ያበቃ ነው። የዛሬውም ተከታይ ክፍል አሁን ይቀጥላል።
አቤት በድሉ፣ አቤት በድሉ፣ እንዴት ተክነኸዋል ጃል?
ምኑን ማንድዬ?
ቆንጆ ማየቱን ቆንጆ መምረጡን ነዋ።
እኔ አንተ ወንድም
ይቺን አበባ የመሰለች ወጣት ምን ውስጥ ገብተህ ነው እንደዚህ ፈልፍለህ ያወጣሃት?
የፍቅር አምላክ ምንም ሳላይ አገጣጠመን እንጂ ወደድካት?
ታዲያስ አቤት አቤት፣ እቺ ቆንጆ አምባ ላይ ብትመጣ ትንሽ ጨርቅ ብትቀይር ስንቱን ነበር የምታጫርሰው።
ለእኔ ሲልስ እንኳን አምባ ላይ አልወሰዳት። ያስቃም
ደግሞ የባለሙያነቷ።
ባለሙያ ነች።
አዎ፣ ከአባቷ ጋር ተዋውቄ ወደ ቤት እንደገባው በጥቂት ደቂቃ ውስጥ ለቆንጆ ቡና ምን ነበር እንኳን የሚባለው?
የፈረስ ጭራ።
አዎ፣ የፈረስ ጭራ የመሰለ ሁለት ሲኒ ቡና አጠጣች።
በድሉ አረፍክ በለኛ።
ሙያ ከቤቱ መሰለኝ። እናቷ የጠመቁት ጠላ፣ እኔ ይዤ የሄድኩት የፈረንጅ አረቄ እየኮመኮምን ጨዋታውን አደራ ነው።
አይ ብቻ የደራው ጨዋታ ያንተን ጉዳይ አስረሳኝ እንዳትለኝ።
ኧረ በፍጹም።
እንዴ ተማምኜብህማ እንደማታሳፍረኝ ድሮም አውቃለሁ ማንድዬ።
በጨዋታ መሃል ቀስ አድርጌ አባትህ አቶ በሻህን ያውቋቸው እንደሆነ ጠየቅኩላ።
እሺ።
ያውቋቸዋል።
ያውቁታል። አይ አስሶ ያገኛቸውና ይህንንም ጋብቻ እንዳያሳካ ያደርገዋል።
ከአባትህ ጋር ጸብ ናቸው።
ጸብ?
አዎ፣ እድር ላይ በተነሳ ነገር ትንሽ ተቃቅረናል ያሉኝ መሰለኝ።
ጥሩ ነዋ፣ ጥሩ ነዋ። በእኔና በልጃቸው ትዳር ሰላም ይፈጠራል። አባባ ተንኮል ሳይጀምር ነገሩን አፍጥኜ ልጅቱን ቤት ማስገባት።
ወይ በድሉ፣ ሽምግልናዬ ምን እንደደረሰ ሳልነግርህ ስለ ትዳር ታወራለህ?
እሺ እሺ እሺ፣ ጨርስልኝ ጨርስልኝ።
ከዛ ከአባት ጋር መቃቃር እንዳላቸው ሲነግሩኝ በእናንተ ጋብቻ መካከላቸው ሰላም እንደሚመጣ በመንገድ ልጃቸውን ለአንተ እንዲሰጡ ጠየኳቸው።
እንዴ እንዴ፣ የአቶ አለባቸውን ልጅ ሽምግልና አልቀበልም ብሎ ማን ይመልሳል? በል እንጂ ምን አሉህ በል።
በድሉ ለጊዜው አልተሳካልህም።
እውነትህን ነው።
ነው ወይስ እየቀለድክብኝ ነው?
ነው እንዴ?
በድሉ ሙት በለኝ እስኪ።
በድሉ ሙት።
እኮ ምን ምክንያት ሰጡህ?
የቀድሞ ሚስትህን ያውቋታል፣ ዘመዶቿ ያውቋቸዋል።
ፋናዬን ቢያውቋትስ?
እንዴ አወቋቸው ማለት አንተ ሚስት ላይ ያደረግከውን በሙሉ ያውቃሉ ማለት ሊሆን ይችላል እኮ። አዎ፣ ሰውየውም ለዚህ አይነት ሰው እንዴት ልጄን እድራለሁ የሚል መልስ ነው የሰጡኝ።
አረ እንደው እንዲህ ነው በለኝ። ሰመረለታ እ ሰመረለት። ሽማግሌ የተመኘው ሁሉ ሰመረለት።
ተቀመጥ።
ከእንግዲህማ ምን ቀረኝ በል።
ምን ራስህን ለማጥፋት አሰብክ?
አይ ማንደፍሮ እባክህ አትቀልድብኝ፣ እባክህ አትቀልድብኝ። እኔ የምለው እዚህ ሀገር የቀረኝ ነገር የለም ነው።
Okay፣ ወዴት አሰብክ? ካናዳ፣ አዘርባጃን ወይስ?
አይ ከአንተ ጋር አምባ ላይ ቀራለሁ።
እሱ አይቻልም።
እንዴ እንጂ ማንደፍሮ አንተም ፊት ልትነሳኝ ነው?
ፊት መንሳት አይደለም። እዚያ ምን ትሰራለህ?
ያዘዝከኝን በሙሉ።
ለጊዜው እዚህ እንጂ እዚያ የሚታዘዝ ምንም ነገር የለም። ስለዚህ እዚሁ ትቆያለህ።
ቆይ የማንንም አሽሟጣጭ ልጁን የሚድርለት አጣ እያለ ሲያሽሟጥጥብኝ ልኖር ነው?
ማን አባቱ ያሽሟጥጣል?
እንዴ እኮ እንዴት ሆኜ ነው እዚህ የምኖረው?
ቂጣ ይዘህ ዶሮ ወጥ ልትበላ አሰብክ እንበል። ዶሮውን ብትከለከል ምን ታደርጋለህ?
ቆይ ቂጣው ምንድነው? ዶሮውስ ምንድነው?
ዶሮው ልታገባ ያሰብከው ነው። እሱን ካጣህ ይዘህ የነበረውን ቂጣ ማለትም ፋናዬን መልሰህ በማግባት ኑሮውን ትቀጥላለህ።
ኡመር እንዴት ነህ?
Hi ረቂቅ፣ ከ dorm ውጪ ነበርሽ እንዴ?
አዎን። ማንን እየጠበክ ነው?
አንቺ።
ውሸትን እንዳይሆን።
የምን ውሸት?
ሴቶች dorm መግቢያ ላይ ሲንጎራደዱ የሚገኙ ወንድ ተማሪዎች ችግር ሊገጥማቸው ነው ይባላል።
ምን አይነት ችግር?
አለ አይደል? ከጾታ ጋር የተያያዘ ችግር።
ፍቅር ማለትሽ ነው?
እንደሱ ማለቴ ነው።
አታስቢ፣ ለእሱ አይነት ነገር ጊዜ የለኝም።
ፍቅር የማይነካካኝ ፍጡር ነኝ ማለት እንዳይሆን።
ለጊዜው አዎ። ልቤን በብረት ቁልፍ ከርችሜዋለሁ።
የዚህን ያህል?
አዎን፣ ለጊዜው ከግብ የማደርሰው ለራሴ ቃል የገባሁት የትምህርቴ ጉዳይ ነው።
እሱን ልክ ብለሃል። እሺ፣ በሰላም ፈለግከኝ?
እሱሳ ፊትሽ ግን ጥሩ አይመስለኝም።
ትንሽ እንቅልፍ ስላልተኛው ነው።
ምን ነው ከነሙና ጋር ነበርሽ እንዴ?
አይ አልነበርኩም። አንድ የማስታመማቸው ሰው ጋር አድሬ እየመጣው ነው። እና ሙና የት ናቸው?
አላወኩም። እነ ኤልያስን ፈልጋ የት እንዳሉ ትላንት ጠይቃኝ ነበር።
እሺ።
ይገናኙ አይገናኙ አላውቅም። የማውቀው ኤልያስና ፋሲል dorm አለማደራቸው ነው።
አላደሩም?
አዎን። አብረው ውጪ ይደሩ አይደሩ ግን እርግጠኛ አይደለሁም።
እሺ፣ ሙና ውጭ ማደር አለማደሯን እስቲ ገብቼ አጣራለሁ። ወይኔ ለምን እንደፈለግከኝ ሳልጠይቅህ ጥዬህ ልሄድ ነበር።
አንድ ያልገባኝ portion እንድታስጠኚኝ ነበር።
ምንድን ነው?
ትንሽ ነገር ነው። ኤልያስና ፋሲል በሌሉበት ጸጥ ያለ ሌሊት ሳጠና ባድርም ሊገባኝ አልቻለም።
ምን ችግር አለ ታዲያ?
እንዲህ በእንቅልፍ ማጣት አይኖችሽ ቀልተው ማስቸገር ግን።
ምንም አይደለም ኡመር። በቃ ገብቼ ሻወር ወስጄ ልብስ ቀይሬ ልምጣና አየዋለሁ። መጣሁ። Hello፣ አቤት።
ረቂቅ እንዴት ነሽ? የሙና እናት አሚና ነኝ።
ደህና ነሽ እትዬ አሚና?
አላህ ይመስገን። ጓደኛሽ ሙና አብራሽ አለች?
ሰዎች ጋር አድሬ ገና ወደ ግቢ መግባቴ ነው። ሳገኛት ላቅርብልሽ?
ልታናግረኝ ስትፈልግ አይደል?
እንዴት ልታናግረኝ ስትፈልግ አይደል ማለት?
ሌሊቱን በሙሉ ስደውልላት ነበር። ስልኳን አታነሳም።
ትታወታ አሊያም ባትሪ ጨርሶባት እንዳይሆን።
አልመሰለኝም። እቤት መምጣቱንም ትታለች።
ምንም መሀላችሁ የተፈጠረ ችግር አለ?
በቀደም ሰክራ ወደ ቤት መጣች።
ሰክራ?
አዎን።
በዚህ ድርጊቷ አጥብቄ ወቀስኳት።
እሺ።
ለምን እንዲህ አይነት ድርጊት ውስጥ እንደገባች ጠይቃትም መልስ ከመስጠት ይልቅ ተቆጥታ ጥላኝ ወደ መኝታዋ ገባች።
እንዲህ አደረገች? በጣም የሚገርም ነው። እስቲ እኔ ሁሉንም እጠይቃታለሁ ትያሚና።
ረቂቅዬ እንዴት ግራ ገብቶኛል መሰለሽ። ኑሯችንን ለማሸነፍ ላይታች የምለው ሳያንስ በእሷ አስነዋሪ ጠባይ ደግሞ የበለጠ ልሰቃይ።
ልክ ነሽ፣ በፍጹም የማይገባ ነገር ነው። ግን እባክሽ አትጨነቂ፣ እኔ እመክራታለሁ።
መብቴ ነው፣ ማንም አያገባውም እያለች እኮ ነው።
መብቴ ነው? ምኑ ነው መብቷ?
መጠጣቱ መስከሩ ነዋ። ማንም ሊናገረኝ አያገባውም ብላ መኝታዋን ገብታ የቀረቀረችብኝ።
ሙና ምን ነካት? እስቲ በቃ ሁሉንም ለእኔ ተይውና እኔ ላነጋግራት እሞክራለሁ።
ማን ነው? ማን ነው?
ዘግሽ ፍሬ ነኝ።
ፍሬ እንዴት ነሽ? ግቢ። ሰላም ነው?
አለሁ።
ምን ነው በጠዋት ከአባባ ጋር ተጣላሽ?
አልተጣላሁም። አባባ ቀዝቀዝ አድርጎት የነበረውን ስካሩን ተመልሶበታል።
ድሮስ ገንዘብ አጥሮት እንጂ መቼ መጠጡን ጠልቶ ነበረ ብለሽ።
ገንዘቡን ከየት ማግኘት እንደጀመረ ታውቃለህ?
አሁን ማንደፍሮ ሊጠይቀው ቤት የሄደ ጊዜ ሲያስፈልገው ከዘይት ቤት እንዲወስድ ነግሮለታል።
ጥሩ አድርጎ ጠቅሞታላ።
እሱ ምን ያደርገው?
ድሮ ከሚያመሸው በላይ አቅሉን ስቶ እየሰከረ መምጣቱን ጀምረዋል።
ከዚህ ውጪ ሊሆን እንደማይችል እርግጠኛ ነኝ።
የሚሰጠውን ብር እንዲከለክለው ማድረግ አለብና።
ማን
እንዴ? ማን ትለኛለህ እንዴ?
ይሄን ላደርግ አልችልም። ይሄን ላደርግ አልችልም።
ለምን ዘግሽ?
እንዴ ቸገረኝ፣ ልጆቼ አይረዱኝም እያለ ስማችንን ቢያጠፋ ጥሩ ያደረገ መስሎት ነው ማንደፍሮ የፈቀደለት።
ወይ ጉድ! እሱ አይጠፋኝም ዘግሽ።
እናስ ፍሬ፣ መልካም ነገር የሰራውን ሰውዬ ምን አጠፋ ብዬ ነው የማናግረው?
አጠፋ ብዬ እኔም አላልኩም። ያደረገው መልካም ድርጊት ግን ወደ ችግር መምራቱን ተረድተነዋል።
እኔ ይህን ላደርግ አልችልም።
ወይ ጉድ! ለምንድን ነው ማትችለው?
ግን ድርጊት የፈጸመው ማንደፍሮ እንዲቀየም አልፈልግማ።
እሺ መልስ ይሄ ነው? አባትህ ጉበቱ አልቆ እንዲሞት ነው የምትፈልገው?
እንደሱ አልወጣኝም።
እሺ አሁን ማንደፍሮ ያለበትን ብቻ ንገረኝ።
ምን ልታደርጊ?
እኔ አናግረዋለሁ።
ፍሬ ምን ታናግሪዋለሽ?
እንዴ እንዲወስድ የፈቀደለትን ብር እንዲያቋርጥለት እመክረዋለሁ።
ይህን ብታደርጊ አባታችንን ከመጠጥ ሱስ የምታቆም ይመስልሻል? ድመት መንኩሳ አመሏን አትረሳ አሉ።
እና ዝም ብለሽ ተቀመጪ ነው የምትለኝ?
አንቺ ላይ የመጣ ችግር አለ?
እሺ የኔን ችግር ተው። አንድ ጊዜ አምላክ የምሸከምበትን ጫንቃ ሰጥቶኛል፣ ችለዋለሁ።
ከኔ ጋር እንድትኖሪ ልነግርሽ ነው።
ዘግሽ የኔን ችግር ተወው አልኩ እኮ።
ከዚህ በላይ ላደርገው የምችለው ነገር ያለ አይመስለኝም። አንቺም ጭምር።
እሺ ራሱን ሲገል እያየሽ ተቀምጪ ነው እያልከኝ
አይደለም። ሰው ገንዘብ ባይሰጠው እንዴ የሚሸጠውን ሸጦ አባታችን ከመጠጣት አይመለስም። ደግነት ከፈጸመው ማንደፍሮ ጋር ተነጋግረሽ ቅር እንዳታሰኘው ነው እየመከርኩሽ ያለሁት።
ቤቶች እዚህ ቤት ተሳሳትኩኝ እንዴ?
ማን ነው?
እኔ ነኝ። ደህና ዋላችሁ ማማ?
እግዚአብሔር ይመስገን።
የአቶ በሻ ቤት አይደለም እንዴ?
ነው። ግቡ፣ ግባ እናቴ።
እሺ እሺ። አንተ ጠንከር ያለ እንጨት ፈልግና ይሄን በግ ሰራው።
ምንድን ነው ይሄ?
አባባ በሻ ልጠይቅ ነው። እንዴት ናቸው ለመሆኑ?
ደህና ነው ይመስገነው። እንዴ ይሄ ሁሉ እሱን ለመጠየቂያ ነው?
እንዴ አቶ በሻህን የሚያህል ሰው ባዶ እጄን ልጠይቅ ነበር።
እንካ አንተ ይሄን ያዝና ተመለስ።
ግባ ልጄ፣ ዝለቅ። የረቂቅ አባት አንቱ።
እንዳያርፉ አጉል ሰዓት መጥቼ ረበሽኳቸው።
ኧረ አሁን እየተጫወትን ነበር። አንቱ
ማን ነው?
ይንቁ እስቲ ይንቁ፣ ጠያቂ መጥቷል።
ተዋቸው፣ እዚያው ይሁኑ፣ ይተዋቸው።
ደህና ነው እያልኩ ለሱም ይነሳ፣ ነቃ ነቃ ሲል ነው የሚሻለው። ተቀመጥ ልጄ።
እግዚአብሔር ይማሮት።
አሜን አሜን አሜን። እናቴ ይሄ አይን እኮ አስቸገረ፣ አላስታወስኩም።
እንዴ እኔስ ቢሉ የማነህ ልጄ እናቴ?
የአቶ አለባቸው ልጅ ማንደፍሮ ነኝ።
ውይ ውይ፣ አንተ
ውይ ቤተ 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 አንተ ነህ እንዴ? አንተ አባትህ ስር ድክ ድክ የምትለው ልጅ ነህ እንዴ? ትልቅ ሰው የሆንከው? ደህና ነህ ወይ?
ደህና፣ እግዚአብሔር ይመስገን ደህና። እንዴት ነው ተሻሎት?
ደህና ነኝ፣ ደህና ነኝ፣ ምንም አልል።
እንደው ምን አይነት ነገር ገጠሞት በሉ?
ይኸውልህ ሰፉን ብለን በመከርን ከኔ ሀሳብ ውጭ የሚል ዱላ የሚቃጣ የተረገመ ልጅ ወለድን።
ምን ይደረጋል? እስቲ አሁን እሱን እያስታወሱ አይበሳጩ።
ማነሽ ዋጋዬ፣ የምን በግ ገብቶ ነው ግቢ ውስጥ የሚጮኸው?
ያው የአቶ አለባቸው ልጅ ነዋ ይዞሎ ከቸች ያለው።
ማን ደፍሮ? አንተ ነህ? ምን ነው በል ምን ነው?
ኧረ ቁም ነገር አይበሉት። ለአባቴ ቅባት እህል የሚያቀርብ ጎበዝ ገበሬ ይሄ ሊበዛበት ነው። ይልቅ ጉዳቶት እንዴት ነው?
ትንሽ ነው። ስወድቅ የተንቀለቀለ እሳት ጀርባ የለበለበኝ።
አቤት አቤት፣ እንደው ሕክምና አገኙ?
አዎን፣ እሱስ አግኝቻለሁ። ደህና ሐኪም ቤት ሄጄ የሚቀባ ነገር ሰጥቶኛል። በአንድ ሁለት ሳምንት ቁስሉ ይደርቅሎታል ብሎኛል።
በድሉ ምን ነካው? አባቱ ላይ እንደዚህ ይጨክናል?
ከማሰማኸው ልጄ?
መጎዳቶትን ነው። የሚገርመው እሱ አይደል?
እንዴት?
ራሱ በድሉ ነው አይነገረኝ። አባቴ መቼም አባቴ ዘይት መጭመቂያ አልፎ አልፎ እንደሚሰራ ከኔም ጋር እንደሚገናኝ ሳይሰሙ አይቀሩም።
እሱ ነው ልትጠይቀኝ የመጣህ። በዚህ ላይ እንግዳ ገና ከመግባትህ ማንነትህ እንደነገርከኝ እንዴት በነገር ልቀበልህ ብዬ እንጂ።
እንኳን አልደበቁኝ አባባ።
ሌላ ሌላውን ተወውና ምን ሆነ ነው ልትድረው ታጥቀህ የተነሳኸው እናቴ?
ሚስቴ ጠልታኝ ቤቴን ባዶ ቤት ጥላው ሄደች ብሎ ቢነግረኝ ነዋ።
ምን ይሄ ቀጣፊ እንዲህ አለህ?
አዎ፣ እርሶ ላይ ጉዳት ያደረሰለት ማታ ከዚህ ሲበር እኔ ያለሁበት መጥቶ በሌሊት በሩን አንኳኳ።
እሺ።
እርሶ ላይ ያደረሰው ጉዳት ጸጽቶት የሆነውን ሁሉ እያለቀሰ ነገረኝ።
ያዞምባ በለው።
መጀመሪያ እኔም የመሰለኝ እንደሱ ነበር።
ከበድሉ ያዞምባ እንጂ ሌላ እንደማይወጣ ሰምሬ አውቃለሁ።
አባባ አባትና እናቱን ሲበድል እንደኖረ መናዘዙ ያዞምባ ያስብለዋል። እህቱ ረቂቅን ከእናንተ በውሸት ሲያጣላ እንደነበር አውጥቶ መንገር ቢጸጽተዋል።
ኃጢአቴ ይሄ ብቻ ነው ብሎ
ምን ኃጢአቱን አስቀረ ብለው አንድም ሳይቀር ነው የነገረኝ። እናንተና ሚስቱ ላይ አይደለም እኔም የጥፋቱ ተጋሪ እንደሆንኩ ሳይቀር እናንተ እንዲሰማችሁ ማድረጉን ገለጸልኝ።
አይ በድሉን የተጠናወተ ሰይጣን እንዲህ በኑዛዜ ሊለቅ።
አባባ የመጣሁት ይቅርታ እንድታደርጉለት ነው።
እኔ ለበድሉ ይሄን ልኮ ነው የመጣው?
ልኮኝ አይደለም። ከተጸጸተና ስህተቱን ላይ ደግሞ ቃል የሚገባ ከሆነ እኔ ባዳው ይቅር ያልኩት እናንተ አትጨክኑበትም ብዬ በማመን ነው።
አይ የሚሆን አይመስለኝም። ዋጋዬ።
አቤት።
ገብተሽ ጠፋሽ እኮ። ለእንግዳው ምናምን አቅርቢ እንጂ።
እያዘጋጀሁ ነው።
ከእናንተ አልፎ የበደላትን ሚስቱን ከነ ቤተሰቦቿ ይቅርታ እንደሚጠይቅ ነግሬው ተስማምቷል።
ምን ፋናዬን እመልሳታለሁ አለ?
ይሄንን ሳላረጋግጥ እርቅ ብዬ እመጣለሁ። እባክዎትን እሺ በሉኝና ጠብቀኝ ካልኩበት ይዤው ልምጣ።
ማንደፍሮ ሽምግልናው አልሆን ቢለው በድሉ የቀድሞ ሚስትን ፋናዬን መልሳ አግባ ብሎታል። እሷስ ብትሆን ሳይመረመር እሺ ብላ ትመለስ ይሆን?
በሙና ባህሪ መለወጥ እናቷ ተጨንቃለች። ረቂቅ ትመልሳት ይሆን? በዚህ ከቀጠለችስ መጨረሻዋ የት ነው የሚሆነው? አቶ ገረመው ማንደፍሮ በሚሰጣቸው ገንዘብ ሐኪም የከለከላቸውን አረቄ እየወሰዱ ነው። ልጃቸው ለማንደፍሮ ነግራ ታስቆማቸው ይሆን? ማንደፍሮ በድሉን ከአባቱ ጋር ሊያስታርቅ ነው። ማንደፍሮ የበድሉ ጉዳይ ይህን ያህል ያስጨነቀው ለምን ይሆን? የተጫወቱልን ሳምሶን ታደሰ እንደ ማንደፍሮ፣ ማዋይሽ ዘውዱ እንደ ረቂቅ፣ መኮንን ላአከ እንደ አቶ በሻ፣ ፍሬ ሕይወት አረጋ እንደ ወይዘሮ ዋጋዬ፣ ዋሲሁን በላይ እንደ በድሉ፣ ዝናሽ ጌትነት እንደ ፍሬ ዘውድ፣ አማን ገብረ ማርያም እንደ ዘገየ፣ ዝናሽ ተሰማ እንደ አሚና፣ ተስፋዬ መታፈሪያ እንደ ኡመር። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 0115527950 ነው። በደህና ቆዩን።